እነዚህ ወጣቶች ቦሌ ሚካኤል አካባቢ የሚገኝን ቆሻሻ ስፍራ በማጽዳት ለንባብ ምቹ በሚሆን መልኩ ፕላስቲክ ጠርሙሶችን በመጠቀም እያስዋቡት ይገኛል።
ሃይላንድ በአግባቡ ከተጠቀምንበት ወደ ተሻለ ውበት ራሱ እንዲኖረው ህዝቡ እንዲገነዘበው።
ፕላስቲክ ጠርሙሶችን ለማስዋብ ከመጠቀም ባሻገር ከግለሰቦችና ማህበራት በመሰብሰብ ፈጭተው ወደ ውጭ የሚልኩ ድርጅቶችን በአዲስ አበባ ቁጥራቸው እየጨመረ ይገኛል።
አዲስ አበባ ጽዱ እንድትሆን የምናደርገው አስተዋጽኦ በአንድ መልኩ ይታያል። አልፎ ተርፎ ደግሞ ይሄ እቃ ተሰርቶ ሲያልቅ፣ recycle ተደርጎ ሲያልቅ ዶላር ምንዛሪ ይዞ ይመጣል። በዚህ መልኩ ነው የኛ ድርጅት ስራውን የሚሰራው።
ካላቸው ፍጆታ አንጻር ግን የፕላስቲክ ጠርሙሶች አቅርቦት እጥረት እንደሚገጥማቸው ነው የሚናገሩት።
ከዚህ በፊት ስትመጡ ብታዩት ኖሮ ክምር ነበረ። አሁን ግን ያው እንደምታዩት ሁለትና ሶስት መኪና ብቻ ነው ግቢ ውስጥ ያለው እና የአቅርቦት ችግር አለ።
አቅራቢ ማህበራትና ግለሰቦች በበኩላቸው ፕላስቲኮችም ሆነ ከቤት የሚወገድ ሌላ ቆሻሻ ሀብት መሆኑን ማህበረሰቡ ተገንዝቦ ለይቶ ማስቀመጥ ባህሉ ሊያደርግ እንደሚገባ ይመክራሉ። ፕላስቲኮች ለከተሞች ጽዳት ችግር ሆነው ይስተዋላል። በመሆኑም እንዲህ አይነት መፍትሄዎችን አካቶ መስራት የሚበረታታ ነው።
ከዚሁ ጋር በተገናኘ እዚህ ስቱዲዮአችን እንግዳ ጋብዘናል። ከአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ የመልሶ መጠቀምና ዑደት ማድረግ ዳይሬክቶሬት ዳይሬክተር ናቸው። አቶ ካሳሁን ጸጋ ይባላሉ። እዚህ ስቱዲዮ ናቸው። ጤና ይስጥልን።
እንደምን አላችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ ዘገባውን አብረን ተከታትለናል። ምናልባት ከዚሁ ጋር በተያያዘ እንደው የፕላስቲክ ጠርሙሶችንም ሊሆን ይችላል ሌሎች ቆሻሻዎችንም የማስወገድ ልምዳችን ምን ይመስላል? በተለይ አዲስ አበባ ውስጥ ትኩረታችንን አድርገን እናውራ።
አጠቃላይ የደረቅ ቆሻሻ አያያዝ አወጋገድ ስርዓታችን ዘመናዊነት የተሞላው አይደለም። በአብዛኛው ምንድነው የምናደርገው? ቆሻሻን እየሰበሰብን የማስወገድ ስራ ወይ ደግሞ ወደ landfill የመላክና landfill ላይ ከመጠን በላይ ቆሻሻን የማከማቸት ነው። ይሄ ተግባር ደግሞ ዘመናዊነት ሳይሆን ኋላ ቀርነት ነው። ቆሻሻ ሀብት ነው። ቆሻሻ ሀብት የሚሆነው በአግባቡ የምንይዘው ከሆነ፣ በአግባቡ የምንጠቀም ከሆነ፣ ስርዓት ያለው መንገድ የምንጠቀም ከሆነ ቆሻሻን ሀብት ማድረግ እንችላለን። በአግባቡ የማንጠቀምበት ከሆነ ግን መሞቻችን ነው የሚሆነው። በአግባቡ የማንጠቀም ከሆነ ገጽታችንን የሚያበላሽ ነው የሚሆነው። ኢኮኖሚያችንን የሚጎዳ ነው። የጤና ጸር ነው የሚሆነው። አጠቃላይ ገጽታችንን፣ ማንነታችንን የሚያጠፋ ነው እና እንደ ከተማችን የቆሻሻ አያያዝ ስርዓታችን ከህብረተሰቡ እድገት አንጻር፣ ከከተማችን ስልጣኔ አንጻር፣ ከማንነታችን አንጻር ግን በሚፈለገው ደረጃ ላይ ደርሰናል ማለት አይቻልም። ስለዚህ ክፍተቶች አሉ ማለት ነው።
አዎ፣ በተለይ እንግዲህ ቀደም ሲል በተላለፈው ዜና ላይ ስንመለከት ነበረ። በተለይ የፕላስቲክ ጠርሙሶችን መልሶ መጠቀም ላይ መልሰው የሚጠቀሙ አካላትም እጥረቱ እንዳይፈጠርባቸው ለማድረግ በማቀናጀት መልኩ ምንድን ነው እየሰራችሁ ያላችሁት ስራ? ህብረተሰቡ ውስጥ ደግሞ በተለይ እነዚህን የፕላስቲክ ጠርሙሶችን ሲያስወግድ በምን መንገድ መሆን አለበት?
አጠቃላይ ደረቅ ቆሻሻ ወደ ሀብት ነው። የከተማ አስተዳደር ስትራቴጂውም እቅዱም ምንድነው? ቆሻሻን ወደ ሀብትነት መቀየር ነው። የእኛ ቆሻሾች በአብዛኞቹ ወደ ሀብትነት የሚቀየሩ ናቸው። ከነዚህ ውስጥ አንዱ ፕላስቲክ ብለን የምንጠራው ቢሆንም ማለት ነው በርካታ ቆሻሾች ወደ ሀብትነት የሚቀየሩበት ሂደት ነው ያለው። አሁን የከተማ አስተዳደር ምንድነው እያደረገ ያለው? ግንዛቤውን በመፍጠር ለማህበራት ግንዛቤ በመፍጠር ማለት ነው ቆሻሻ እንዲለይ እየተደረገ ያለበት ሂደት ነው ያለው። Even ይሄ ፕላስቲክ ቆሻሻ ለአንድ ክፍለ ዘመንና ለሺህ ዓመታት ማለት ነው መሬት ውስጥ ተቀምጦ አካባቢን የሚጎዳ ነው። ለትውልድ መጥፎ ነገር አስቀምጠን የምንሄድበት ሂደት ነው ያለው ማለት ነው። ስለዚህ ይሄ ወደ ሀብትነት እንዲቀየር መንግስት ድጎማ ሁሉ ያደርጋል። ለምሳሌ 1 ኪሎ ግራም ሃይላንድ ለሚሸጥ የሽርክና ማህበር መንግስት 2 ብር በየኪሎ ግራሙ ይሰጠዋል ማለት ነው። ስለዚህ 100 ኪሎ ግራም ቢሸጥ መንግስት 200 ብር ይደጎማል ማለት ነው። በሸጡት ልክ 200። ይሄ ማለት ማህበራት ላይ ህብረተሰቡ ላይ ያለው አስተሳሰብ እንዲጨምርና ቆሻሻ ወደ ሀብትነት እንዲቀየር ነው። ስለዚህ የኛ ተቋምም የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራዬ ብሎ የያዘው ቆሻሻን ወደ ሀብትነት መቀየር ነው። ምንድነው ያደረግነው? ለጽዳት ማህበራት የገበያ ትስስር ፋብሪካዎችን በሙሉ እናመጣና በውል ተሳስረዋል። በአዲስ አበባ ከተማ ውስጥ 74 የሽርክና ማህበራቶች አሉ። እነዚህ 74 የሽርክና ማህበራት ሃይላንድ የሚገዛቸው ድርጅት አምጥተን የገበያ ትስስር ተፈጥሮላቸው ተፈራርመዋል። ማዳበሪያ፣ ቁርጥራጭ ማዳበሪያዎችን የሚገዛቸው፣ ቁርጥራጭ ጀሪካኖችን የሚገዛቸው፣ ጨርቃጨርቁም ወረቀትን የሚገዛቸው የፋብሪካ ባለቤቶችን አምጥተን የገበያ ትስስር ተፈጥሮላቸዋል ማለት ነው። ስለዚህ መንግስት ድጎማ ይሰጣል፣ ማህበራትም የገበያ ትስስር አላቸው። ስለዚህ ግብአቱን የማቅረብ ስራ ነው የሚሆነው።
እንደ ክፍተት ግን የምናየው ማህበረሰባችን በዛ ልክ አይደለም እያመጣ ያለው። የሚያምር መኪና ይዞ መንገድ ላይ በመስኮት ሃይላንድ ይወረውርልናል። ወይንም ቱቦዎቻችን በቢሊየን የተገነባ የመንገድ መሰረተ ልማቶቻችን ስናያቸው በርካታ ቱቦዎች ውስጥ ሃይላንድ ቆሻሻዎች፣ የፕላስቲክ ቆሻሻዎች ተከምረው የምናይበት ሂደት ነው ያለው። በዚህ በኩል ሀብት ናቸው እያልን ነው። ለምሳሌ በዚህኛው ሩብ ዓመት ብቻ፣ በ3 ዓመት በ3 ወሩ ብቻ ማለት ነው፣ 11 ሚሊየን ብር ደረቅ ቆሻሻ ተሽጦ ወደ ሀብትነት ተቀይሯል። በዚህ ዜጎች ተጠቃሚ ሆኗል። ቅድም ስናያቸው ያሉት በእንትኑ ላይ ስናየው የነበረው እነዚህም ቆሻሻዎች ለይተው የሸጡ ዜጎች 11 ሚሊዮን ብር አግኝተዋል። ይህ ማለት ጅማሬዎቹ ናቸው። ነገር ግን ቆሻሻን በአግባቡ የምንሰበስበው ከሆነ ለበርካታ ዜጎች የስራ እድል መፍጠር ይቻላል። ለበርካታ ዜጎች ከተማችንም የተሻለ ተጠቃሚ ማድረግ እንችላለን። ስለዚህ አሁን ትልቁ ስራ ምንድን ነው? አስተሳሰብ ላይ ያለው ስራ መሰራት አለበት። ቆሻሻን በአግባቡ ይዘን የማስወገድ የኔነት ስሜት ነው። ሀገሬ የኔ ነች፣ ከተማ የኔ ነች። ነገ ትውልድ ልጄ የሚጫወትበት የተሻለ ህይወት የሚቀጥልበት አካባቢ መፍጠር አለብን ካል የከተማ አስተዳደር ቆሻሻ ሰብስቦ ከተማን ማጽዳት አይቻልም። ስለዚህ እያንዳንዱ ማህበረሰብ የኔነት ስሜት ተሰምቶት ቆሻሻን በአግባቡ ይዞ ማስወገድ ካልተቻለ በስተቀር ከተማን ማጽዳት አይቻልም።
ህብረተሰቡ ተሳታፊ መሆን አለበት ማለት ነው።
ትልቅ ነው። ምክንያቱም አሁን የከተማው አስተዳደር 6,000 የሚጠጉ የጽዳት ማህበራት አሉ፣ ቤት ለቤት ቆሻሻ የሚሰበስቡን። 5,000 የሚጠጋ የመንገድ ጽዳት ሰራተኞች አሉን ማለት ነው። በአጠቃላይ ወደ 10,000 የሚጠጉ አሉ ብንል እንኳ ማለት ነው፣ 10,000 እየጠረገ ሲሄድ 3 ሚሊዮን ህዝብ ከኋላ እየተከተለ ቆሻሻ የሚጥል ከሆነ ከተማን ማጽዳት አንችልም። ከተማን መለወጥ አንችልም። ሁሉም በባለቤትነት ስሜት የተጠቀመበትን ሶፍት በአግባቡ ይዞ ማስቀመጥ እስካልቻለ ድረስ ከተማን መለወጥ አይቻልም። የትኛውም ዓለም ቆሻሻ እየጠረገ አልጸዳም። ሁሉም ዓለም የጸዳው ሁሉም ባለቤት ኖሮት የኔነት ሀገሬ የኔ ነች የሚለው አስተሳሰብ ሲኖረው ብቻ ነው ከተማን ማጽዳት የሚቻለው። ሁሉም በስርዓት ሲይዝ እንጂ ልጆችን በሚያምር መኪና እየያዘ ልጆቹም የተጠቀሙበትን የቸኮሌት or something ቆሻሻ በመስኮት እየጣለ የሚሄድ ከሆነ ማን ለቅሞም የማንን ቆሻሻ ይችላል? ስለዚህ ሁሉም ኃላፊነት ያለበት ነው። ሁሉም የኔነት ስሜት ሀገሬ የኔ ነች፣ ለትውልድ ለልጆቼ መልካም ነገር ማስቀመጥ አለብኝ ብሎ ከሰራ ኒውክለር ሳይንስ አይደለም፣ የመንኮራኩር ሳይንስ አይደለም ይሄ ማለት ነው። ቆሻሻን ባለመጣል ብቻ ከተማን ማጽዳት ይቻላል። አስተሳሰብ ግን መጽዳት አለበት። ከተማዬን አጸዳለሁ የኔ ነች የሚለው ግን መኖር መቻል አለበት።
ሁሉም ነገር ያው ከራስና ከራሳችን ቤት ውስጥ ነው የሚጀምረው የሚለውን እንቀበላለን።
ከራስ መሆን አለበት። እውነት ነው፣ እውነት ነው።
እንደው ወደ ውጤቱ ደግሞ እንምጣና ለምሳሌ ኬንያ ውስጥ እነዚህ የፕላስቲክ እቃዎችን መልሶ በመጠቀም ለቤት ግድግዳ ሲጠቀሙበት እናስታውሳለን። እና ከዚህ አንጻር ኢትዮጵያ ውስጥ በመልሶ መጠቀም እንደው የደረስንበት ነገር አለ፣ እንደ ማሳያ የምናነሳው ነገር አለ?
አሁን ላይ በመልሶ መጠቀም ላይ ይሄ የምናያቸው ነገሮች በሙሉ የውጭ ምንዛሬ እያመጡልን ነው። Even አገር ውስጥም የህንፃ partition ኦችን ከፕላስቲኮች ከተለያየ ከሲሚንቶ ጋር mix ማድረግ low cost የሆኑ የ construction material ኦችን የሚያመርቱ አሉ። ገመዶችን ከፕላስቲክ እያመረቱ ማለት ነው። ይሄ የ comfort ክሮችን የሚያመርቱ አሉ እና በርካታ ፋብሪካዎች ናቸው። ግብአቱ የለም እየተባለ ነው። አሁን ግብአቱ ጠፍቶ ሳይሆን ግን ግብአቱን በአግባቡ ማስተዳደር ስላልቻልን ነው። ከየቱቦ ውስጥ ለቅመን ወደዚህ ማምጣት አንችልም። ግን አንድ ቦታ ላይ የሚከማች ከሆነ በአግባቡ መጠቀም ግን በርካታ ፋብሪካዎች አሉ። በርካታ ምርቶችን ለምሳሌ የማዳበሪያ ፋብሪካዎች አሉ። Recycle የሚያደርጉ፣ ማዳበሪያን እንደገና ማዳበሪያ የሚያደርጉ፣ ወረቀት እንደገና ካርቶን አድርገው የሚያመርቱ አሉ። ሃይላንዶችን ወደ ሌላ የተለያየ product የሚያመርቱ ፋብሪካዎች። ከተማችን ወደ ተሻለ ደረጃ ነች። በአጭር ጊዜም የተሻለ ውጤት ማምጣት ይቻላል። ግን ቆሻሻችንን በአግባቡ ይዘን ለሚመለከተው አካል በአግባቡ ማስረከብ ከቻል ከተማችንን ማጽዳት እንችላለን። ከዘርፉም ተጠቃሚ መሆን እንችላለን ማለት ነው።
በተለይ ግን አንዳንድ ሀገራት የፕላስቲክ መያዣዎችን እንዳይጠቀሙ የሚከለክሉ ሀገራት አሁን አሁን እንሰማለን እና በተለይ የፕላስቲክ ውጤቶችንም እንደዚህ አካባቢ ሊበክሉ ይችላሉ ተብለው የሚታሰቡ በርካታ መገልገያዎችንም በተለይ ህብረተሰቡ አብዝቶ እንዳይጠቀም ግንዛቤ ከመፍጠር አኳያ፣ እንዳይጠቀምም ደግሞ ከናካቴው ሌሎች አማራጮችን ከማምጣት አኳያ እንደው በእናንተ በኩል የተያዘ ግብ አለ ወይ?
አዎ፣ በእርግጥ ይሄ አካባቢ ጥበቃ የፌዴራል አካባቢ ጥበቃ በፌዴራል ደረጃ የሚዘጋጅ ነው። ምክንያቱም የሀገርን ኢኮኖሚ ይጎዳል ወይ ምን አለው ፋይዳው የሚለው ነገር እዛ ላይ የሚታይ ነው የሚሆነው። ይህን አንዴ ስናስቆመው ይሆን ግን ህብረተሰቡ ላይ የሚፈጠሩ በርካታ ግንዛቤ ስራዎች አሉ። ቆሻሻን ከምንጩ መቀነስ ነው። ቆሻሻን በመጠቀም ወጪው ከፍተኛ ነው የሚሆነው። ስለዚህ የእኛ ስራ መሆን ያለበት ቆሻሻን ከምንጩ መቀነስ ነው። ቆሻሻን ከምንጩ መቀነስ ለምሳሌ bottle የጠርሙስ ብርጭቆዎችን ብንጠቀም ድጋሜ reuse እያደረግን እነዛን እየታጠቡ፣ የለስላሳ ጠርሙስን ብንወስደው ድጋሜ እየታጠበ የሚጠቀሙበት ሂደት ነው ያለው። የፕላስቲክ ኮዳ ከሆነ ግን አንዴ ተጠቅመን የምንወረውርበት ሂደት ነው የሚሆነው። ስለዚህ ይሄን ከተማ የሚያቆሽሽበት ነው። ስለዚህ ወደዚህ አይነት እንዲሄድ ግፊቶች ይኖራሉ። ግን እንደ አጠቃላይ ግን በፌዴራል ደረጃ የሚወጡ ህጎች ደግሞ ወሳኞች ናቸው ማለት ነው።
እንግዲህ መልሶ መጠቀምን ስናነሳ ሁለት ጥቅም ነው። አንደኛ ለሰዎች የስራ እድልም ይፈጥራል፣ የውጭ ምንዛሪንም ቀደም ሲል እንዳነሳ ነው ያስገኛል። ከዛ ባለፈ አካባቢንም ጭምር ለማጽዳት ደግሞ ይጠቅማል እና ከዚህ አንጻር አሁን ላይ ያለውን ቆሻሻ የማስወገድ ስርዓት እንዴት ነው ማዘመን የምንችለው? እንደው ለመጨረሻ ያህል የሚሰጡን ምክር ምንድን ነው?
አሁን ሁሉም ህብረተሰብ ቆሻሻውን በአግባቡ ይዞ ለሚመለከተው አካል ማቅረብ ነው። ኤጀንሲው ደግሞ የሚሰራቸው ስራዎች አሉ። ለምሳሌ የምታያቸው ማህበራት እየከመሩ ሃይላንዶችን በየቦታው የሚያስቀምጡት አለ። ስለዚህ እነዚህ ዘመናዊ እንዲሆኑ የመጨፍለቂያ ማሽኖች በእርዳታ በርካታ ድርጅቶች እንዲሰጡ እየተደረገ ያለበት ሂደት ነው ያለው። ስለዚህ እነዚህ መጨፍለቂያ ማሽኖች ሲመጡ ፕረስ እያደረግን volume ኦቹ እየተቀነሱ በሚያምር ሁኔታ እየተደረደሩ ወደ ገበያ የሚሄዱበት ሂደት አለ። ስለዚህ አጠቃላይ አሰራሩን ለማዘመን የተለያዩ ቅብብሎች ጣቢያ ወደ 74 ቦታዎች ግንባታዎች እየተከናወኑ ነው። So መንገድ ላይ የሚታዩ የቆሻሻ ክምሮች አጠቃላይ ዘመናዊ ህንፃዎች ናቸው የሚገነቡት። ስለዚህ 74 ቦታዎች ሲገቡ በየሰፈር ያለ ገንዳ፣ በየሰፈር ያለ ማስቀመጫ ቦታዎች አጭር ጊዜ ውስጥ በሆነ ከከተማው እንዲነሱ በማድረግ ከተማችንም ጽዱ እናደርጋለን። ቆሻሻዎችን በአግባቡ እየተለዩ የገበያ ስርዓት ተፈጥሮላቸው ወደ ሀብትነት ይለወጣሉ ተብሎ በእቅድ ተይዞ እየተሰራ ያለበት
እንደ መጨረሻ መጨረሻ እናድርገውና አሁን እዚህ አዲስ አበባ ላይ የረጲ የኃይል ማመንጫ አለ። በተለይ ቆሻሻዎችን እንግዲህ ከእናንተ መስሪያ ቤት ጋርም በቅንጅት በመሆን እዛ ቦታ ላይ ሄደው ኃይል እንዲያመነጩ የሚደረግበት ስርዓት ተፈጥሯል። በምን ያክል ልክ እየሄደ ነው?
ያው የአካባቢ የመብራት ኃይል እንትን ቢሆንም ማለት ነው፣ የኮሚሽን እንትን ካከናወነ በኋላ በሂደት ላይ እንደገና ማስተካከያዎች ያሉበት ተብሎ በሂደት ይዘውት እየሰሩ ያሉበት ሂደት ነው የሚሆነው እና ስለዚህ I think በአጭር ጊዜ ውስጥ ወደ ስራ ይገባል የሚል እንገምታለን።
ብለን ተስፋ እናደርጋለን። በጣም እናመሰግናለን አቶ ካሳሁን ጸጋዬ፣ በአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ የመልሶ መጠቀምና ዑደት ማድረግ ዳይሬክቶሬት ዳይሬክተር፣ ስለነበረን ቆይታ አመስግነናል። መልካም ቀን።
እናመሰግናለን።
መልካም ጊዜ።